الإيمان في ضوء الكتاب والسنة የሚለውን ክታብ ምንማማርበት የሆነ ፕሮግራም ነው። የዛሬው ርዕሳችን الفصل الأول توحيد الربوبية፣ በዚህ ኪታብ የመጀመሪያ ክፍል የሆነውን አላህ ስብሓነሁ ወተዓላ በተግባራቶቹ፣ በመፍጠሩ፣ በማስተዳደሩ፣ በመቀለቡ፣ በማኖሩ፣ ሁሉን አድራጊ በመሆኑ ብቸኛ ነው ብለን ምንማማርበት የሆነ ፕሮግራም ነው። አልመብሐሱ አልአወሉ፣ በዚህ ክፍል የመጀመሪያው ዝግጅት ማዕናሁ የተውሒድ ሩቡብያ ትርጉሙን፣ ወአዲለተሁ ማስረጃዎቹን፣ ምን አልኪታብ ወሱና ከቁርአንና ከሱና፣ ወልዓቅል ወልፊጥራ ከተፈጥሯዊ ንጹህ አቅል ስሜት ጋም የምናይበት ነው። አወለን ታዕሪፉሁ፣ መጀመሪያ ማብራሪያው ወይም ገለጻው የተውሒድ ሩቡብያ ትርጉም። አሊፍ ሉገተን ተውሒድ ሩቡብያ ማለት ከቋንቋ አንጻር ምንድነው ትርጉሙ ነው። አሩቡብየቱ ሩቡብያ ማለት መስደሩ ሚነል ፊዕሊ የግስ ስርወ ቃል ነው። ረበበ የሚለው ግስ ስርወ ቃል ወይም መስደሩ ነው። ረበበ ብሎ ማለት ልጁን አሳደገ፣ ልጁን አነጸ ከማለት የመጣ አንድ ሰው ይባላል በአረቦች ቋንቋ ማለት ነው። ወሚንሁ አረቡ ከዚሁ በመያዝ ከዚሁ ቃል ተይዞ አረብ የሚለው ቃል ከዚሁ የመጣ ነው። ፈሩቡብየቱ ሲፈቱላህ፣ አላህ ስብሓነሁ ወተዓላ ፈጣሪ ነው፣ ቀላቢ ነው፣ አስተዳዳሪ ነው፣ አንዋሪ ነው የሚለው ይህ ቃል ሲፈቱላህ የአላህ ባህሪው ነው። የአላህ የተግባር ባህሪው ነው። ወህየ መእኹዘቱ ሚን እስሚ አረብ፣ ሩቡብያ የሚለው ቃል አረብ ከሚለው ከአላህ ቃል ከአላህ ስም የተያዘ ነው። ወረቡ ፊ ከላም አልዓረቢ እንደ ቃሉ ትርጉም ደግሞ በአረብኛ ቋንቋ ዩጥለቁ ዓላ መዓኒን ለብዙ ሐሳቦች መጠሪያ ሆኖ ይሰጣል። ሚንሃ ከነዚህ ውስጥ አልማሊኩ ባለ ይዞታ ባለ ንብረት ለማለት፣ ወሰይዱ ልሙጣዑ ሁሉም የሚታዘዘው መሪ ወይም አለቃ፣ ወልሙስሊሑ አሳማሪ አስተካካይ ለሚሉት ሐሳቦች መጠሪያ ሆኖ ይሰጣል። ሌላው የዚህ ቃል ትርጉም ፊል እስጢላህ በዑለማዎች በእስላም ዑለማዎች ዘንድ አረብ የሚል ሩቡብያ የሚለውን ቃል ለምን ሐሳብ መጠሪያነት ነው የሚገልጹት ወደሚለው ስንመጣ ፈኢነ ተውሒድ ሩቡብያ ተውሒድ ሩቡብያ ብለው ሲሉ ሁወ ኢፍራዱላሂ ቢአፍዓሊሂ አላህን ስብሓነሁ ወተዓላን በስራው በተግባራቱ በሚሰራቸው ስራዎች አላህን ብቸኛ ማድረግ ነው። ወሚንሃ ከዚህ ከሚሰራቸው ስራዎች ውስጥ አልኸልቁ መፍጠሩ፣ ስለዚህ በመፍጠሩ ብቸኛ ነው። ወሪዝቁ ማብላት ማጠጣቱ መቀለቡ በዚህም ብቸኛ ነው። ወስያደቱ በመሪነቱ ሁሉን ነገር የሚመራው የሚያስተዳድረው የሚያቀነባብረው የሚያስተናብረው አላህ ብቸኛ ነው። ወልኢንዓሙ ጸጋዎቹ ችሮታን፣ ጸጋን፣ እዝነት፣ ረሕመት ከአላህ ብቻ ነው። ወልሙልኩ ባለቤትነት ገዥነትም የአላህ ብቻ ነው። ወተስዊሩ አላህ ስብሓነሁ ወተዓላ አሁን ምናያትን ዓለም በዓለም ውስጥ ያሉ የተለያዩ ፍጥረታቶች አሉ። የተለያዩ ፍጥረታቶች አሉ። እነዚህን ፍጥረታት ሁሉ በብቸኝነት ነው አላህ አሁን ባላቸው ዲዛይን ቅርጽ እንዲሆኑ ያደረጋቸው። ከማ ቃል አላህ ስብሓነሁ ወተዓላ ሁወ አለዚ ዩሰዊሩኩም ፊል አርሓሚ ከይፈ የሻ፣ እሱ ነው አላህ እናንተን በእናታችሁ ማህፀን ውስጥ እያላችሁ ባሻው መልኩ ዲዛይን ያደረጋችሁ። ከለራችን፣ መልካችን፣ ሁለመናችን ይህ የሰው ልጅ ብቻም አይደለም፣ ሁሉንም ፍጥረት አሁን የያዘውን ቅርጽ ስዕል አሁን የያዘውን ዲዛይን እንዲይዝ ያደረገውም አንድ አላህ ስብሓነሁ ወተዓላ ብቻ ነው። ወልዓጣ ስጦታ ሰጪ አላህ ነው። ወልመንዕ ከልካይም አላህ ብቻ ነው። ወነፍዕ ጠቃሚም አላህ ብቻ ነው። ወዱር ጎጂም አላህ ብቻ ነው። ወልእሕያ አንዋሪም ህይወት ሰጪም አላህ ብቻ ነው። ወልኢማታ አሟችም ሚያሞትም አንድ አላህ ብቻ ነው። ወተድቢሩ ልሙሕከም ጥበባዊ የሆነ እጅግ ያማረ እንከን የለሽ የሆነ አስተዳደርም የአላህ ብቻ ነው። ወልቀዳእ ወልቀደር ውሳኔና የወሰነውን እውን አድርጎ መተግበርም ለአንድ አላህ ብቻ ነው። ወገይሪ ዛሊከ ሌላም ሌላም ምን አፍዓሊሂ ተዓላ ሌሎችም የአላህ ስብሓነሁ ወተዓላ ተግባራቶች አሉ። በእነዚህ ተግባራቶቹ አላህ ብቸኛ ነው። ላ ሸሪከ ለሁ ማንም ይጋራው የለም። ፊሃ በእነዚህ ተግባራቶች በሙሉ አላህን ስብሓነሁ ወተዓላን የሚጋራው ማንም ምንም የለም። ወሊሃዛ ለዚህም ሲባል ፈኢነ ልዋጅብ ዐለ ልዓብዲ በአንድ የአላህ ባሪያ ላይ ያለበት ግዴታ አን ዩእሚነ ቢዛሊከ ኩሊህ አሁን በዘረዘርነው ነገር በሙሉ አላህ ስብሓነሁ ወተዓላ ብቸኛ ነው፣ ማንም ይጋራው የለም፣ ረዳትም አጋዥም የለውም ብሎ ማመን ግዴታችን ነው። መርሐበን። አንዳንድ ሰዎች ጋር የሚወሩ ወሬዎችን ማንሳቱ ሹብሃን ለማጥራት ይመች ዘንድ አንዳንዶች ምን ይላሉ? መብረቅ የከሌ ድምፅ ነው፣ ነጎድጓድ የከሌ ድምፅ ነው፣ ዝናብን እከሌ ነው የሚያዘንበው፣ በጋና ክረምት እከሌ ነው፣ ፀሐይን ጨረቃን እከሌ ነው፣ የዚህ ክልል ቁጥብ እከሌ ነው የሚሉት አባባል አላቸው። ይህ አባባሎች ከቁርአን ከሐዲስም የራቁ የአላህን ስብሓነሁ ወተዓላ የረብነት ማንም ያልካደው ሁሉም ሐታ በየትኛውም ነቢይ ዘመን ማንኛውም የትኛውም የነቢይ ህዝብ ያልካደውን ነገር አላህ ብቻ ነው ይህን የሚያደርገው ብሎ ያለውን ነገር አሁን በነቢ ኡመት ውስጥ ሁነው ይህን የሚሞግቱ አሉ። ልክ በሰውኛ አስተሳሰብ ይሄ ግዛት የከሌ ነው እንበል። ለምሳሌ አሁን በሀገራችን ግልጽ ይሆን ዘንድ ምሳሌ በሀገራችን መዋቅር መሰረት ክልሎች አሉ። ይህ የዚህ ክልል አስተዳደር እከሌ ነው፣ የዛ ክልል አስተዳደር እከሌ ነው እንደሚባለው ሁላ ከፋፍለው የዚህ ከዚህ ከዚህ ያለው የእከሌ ቁጥብ ይባላል። እሱ ነው የሚመራው የሚያስተዳድረው። እከሌን አካባቢ ደግሞ እከሌ ቁጥብ የሚባል ሼክ ወልይ አለ፣ እሱ ነው የሚያስተዳድረው። እዛ አካባቢ እከሌ ቁጥብ ሼክ የሚባል እሱ ነው የሚያስተዳድረው። የሰማይ የዝናቡ የምኑ ብለው ከፋፍለው ጨርሰው አላህን ባዶ ያስቀምጠዋሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚገርመው ሙስሊም ነን ማለታቸው ነው። ይህንም እያደረጉ ማለት ነው። ይሄ ውድቅ ነው። ቁጥብ አድባር የሚባል ነገር የለም። የሁሉም አስተዳዳሪ፣ ተቆጣጣሪ፣ ሰሪ፣ ተግባሪ ሁሉን ነገር አንድ አላህ ብቻውን፣ ሁሉን አድራጊ ብቻውን ነው። ጅንም ይሁን ሰውም ይሁን መላይካም ይሁን ነቢይም ወልይም ይሁን ምንም ስልጣን የላቸው። ምንም ስልጣን የላቸው። ስልጣኑ 100% የአንድ አላህ ብቻና ብቻ ነው ብሎ አንድ ሙስሊም የማመን ግዴታ አለበት። ይህን እምነቱን ሸራርፎ ለጅን፣ ለወልይ፣ ለጠንቋይ፣ ለምናምን ከከፋፈለና ከሰጠ ይህ እምነቱ ይጓደላል። ተውሒድ ሩቡብያ አደጋ ላይ ይወድቃል። ስለዚህ አላህ ልንፈራ ይገባል። አማኝ ነን ካል 100% ማመን ነው። ከእምነት ዋናው ቁንጮ የሆነው ደግሞ በአንድ አላህ ሁሉን አድራጊነቱ በብቸኝነቱ ማመን አለብን ነው። የሚወራ ወሬ አትስማ። ሰዎች ብዙ ያወሩልሃል። በተለይ ያልቀራህ ከሆነ እንደው በኢማን ትንሽ ለስላሳ አይነት ከሆንክ ማንኛውም ገሪባ እየመጣ እንደፈለገ ይጫወትብሃል፣ ያሽከረክርሃል። ይመጣና እንበል ለምሳሌ የገጠማችሁ ሊሆን ይችላል። ዛሬ ኸድር ነው፣ ዛሬ ኸድር ቀን ነው፣ ቡና አፍሎልን አታፈሉም፣ ሆዳችሁን አድርቀነዋል። አንቺ አትወልጅም፣ በቃ አታፈላም፣ አታዘጋጅም፣ በቃ ርዝቅን ይዘነዋል። ያ አኺ ርዝቅ የሚይዝ አላህ ነው። ራዚቅ አላህ ነው። ሰጭ አላህ ነው። ነሽ አላህ ነው። ሁሉን አድራጊ አላህ ነው። በተለይ ደግሞ ጨብርር ብሎ ጸጉሩ እንደሆነ አግራ አድርጎ ሙስባ ከጎተተ አገር የሚያክል ጨርቅ ጭንቅላቱ ላይ ከጠመጠመ ትርበደበዳለህ። በቃ እናጨልምብሃለን ቀኑን ርዝቅን እንይዘዋለን። አንድ እኳ ለአዲስ አበባ ውስጥ የነበረ የአንድ መስጂድ ኢማም የሆነ በሆነ ጊዜ የተናገረውን ታስታውሳላችሁ። በድምፃችን ይሰማ ጊዜ እናንተ የመርካቶ ነጋዴ ርዝቁን ዝናቡን እንይዘዋለን፣ በሽንታችሁ ታመርታላችሁ እስኪ እናያለን ብሎ ያለ አለ። ሱብሓነላህ። ዝናቡን የሚይዘው ማን ነው?
ይህም በእንዲህ የቅርብ ጊዜ ትዝታ ስለሆነ ነው። እዚሁ አዲስ አበባ ውስጥ ያለ ሰው ምሳሌ ያነሳሁላችሁ። በየገጠሩ በየከተማው በየገጠሩ በረዶ ጠባቂ የሚባሉ የሉም? አታውቁም? በረዶ ጠባቂ የሚባሉ ድርቅ ሲመጣ ሰው ሂዶ እቾ ይለምናቸዋል። አራዝንቡልን የሚባሉ፣ በረዶ እንዳይዘንብ ተብሎ የሚገበሩ፣ ጠብቁ በረዶ ጠባቂ የሚባሉ በየቦታው። ዝናብ ከጠፋ እስትስቃ ነው የሚሰገደው። የሆነ ሰው ጋር ሄደ የምሰግድበት፣ የሆነ ቀብር ላይ የምሰግድበት የለም በእስላም። ያ ጀማዓተል ኸይር፣ የአላህን ሩቡብያ የሚነካ እኮ ነው። አዝናቢ አላህ ነው፣ ራዚቅ አላህ ነው፣ ጠቃሚ አላህ ነው፣ ጎጂ አላህ ነው፣ ሰጭ አላህ ነው፣ ከልካይ አላህ ስብሓነሁ ወተዓላ ነው። እንደዚህ መሰል አይነት ወሬዎች ብዙ ቦታ አሉ። አላህ ልንፈራ ይገባል። አንዳንዶች ባለመውለዳቸው ምን ያሉ ያልወለዳችሁ ጣው እከሌ እናንተ ላይ ቀልብ ስላደረገ ነው። ያ አኺ እንደዛ አይሆንም። አላህ ስላልረዘቀህ ነው ያልወለድከው። ቀልብ አደረገ አላደረገ ሊጠቅም ሊጎዳ አይችልም። እና እከሌ ቀልብ አድርጎብሃል ከተባለ ያን ሰው ለመለማመጥ ይሄዳል። አላህን ለምን ያ አኺ፣ ርዝቅ ያለው በአላህ እጅ ነው። አላህ በግልጽ ነው የነገረን። አላህ ስብሓነሁ ወተዓላ የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዙኩራ ወየሀቡ ሊመን የሻኡ ኢናተን ወዙኩራ ወየጅዐሉ መን የሻእ ዓቂማ። አላህ ወንድም ሴት ልጅ የሚሰጠው አላህ ነው። ሴትም ልጅ ወንድም የሚሰጠው አላህ ነው። ወንድና ሴት አድርጎ የሚሰጥም አላህ ነው። ምንም የሚከለክለውም አላህ ስብሓነሁ ወተዓላ ብቻ ነው። ሌላ ማንም የለም። ልጅ ፍለጋ ተብሎ እኮ ይኬዳል። ምንድነው አንድ ቦታ ስሟ ጠፋኝ። ስሟን መናገሬ ወሳኝ ስለሆነ ነው። ወደ ቦረና ውስጥ ነው፣ ወሎ ቦረና ውስጥ ነው። አንድ ቦታ አለ። ስሙን ትዝ ያላችሁ ካላችሁ ብትነግሩኝ ጥሩ ነው፣ ሰው የሚጠነቀቅ ዘንድ ማለት ነው። ደግዮ ነች። አዎ አንድ ቦታ አለ። እዛ ቦታ ልጅ ፍለጋ ተብሎ ዛሬ መጥቶ ዘንድሮ ይመጣሉ፣ ስለት ይሳላሉ። በቀጣይ ዓመት ደግሞ ስለታቸውን ለመክፈል ይመጣሉ። ልጅ ሰጡኝ፣ ስራ ሰጡኝ፣ እንዲያደረጉኝ ተብሎ የሚባል አለ። ሱብሓነላህ። እዛ ብቻ ላይሆን ይችላል፣ በየቦታ ሊኖር ይችላል። ያ ልጅ የሚሰጥ አላህ ነው። ሀብት የሚሰጥ አላህ ነው። ጤና የሚሰጥ አላህ ነው። ሚያሽር አላህ ነው። ሚያሳምም አላህ ነው። በጣም ይሄ አሁን እንደ ክታቡ ላይ ብቻ አይተነው ብናልፈው ቀላል ተራ ትምህርት ነው፣ ሁሉም ያውቀው ብለን ልናልፈው የሚችል ነገር ነው። ግን በተጨባጭ ስናየው ግን ሙስሊም ነን እያሉ ሰጭና ከልካይን ከአላህ ውጭ ለሆነ አካል ያደረጉ ጥቂት ማይባሉ ሰዎች አሉ። ስለዚህ አላህን ልንፈራ ይገባል። ይሄ ተውሂድ ሩቡብያ አዝናቢ አላህ ነው፣ ዝናብ የሚያዘንብ አላህ፣ ሀብት የሚያመጣ አላህ፣ የሚነሳም አላህ ነውና ይህን አጥብቀን ልንይዝ ይገባል። መርሐበን። ثانيا ሁለተኛ አዲለትሁ አሁን ላነሳነው ሐሳብ ማስረጃው አሊፍ ምን አልኪታቢ መጀመሪያ ከቁርአን ቀውሉሁ ተዓላ እንዲህ የሚለው የአላህ ስብሓነሁ ወተዓላ ቃል ይጠቀሳል። አላህ እንዲህ ይላል፣ ኸለቀ ሰማዋቲ አላህ ሰባት ሰማያትን ፈጠረ፣ ቢገይሪ ዐመድን ተረውነሃ ምታዩት ባልሆነ ያልሆነ ምሰሶ የሚታይ ምሰሶ በሌለበት መልኩ ሰባት ሰማያትን ፈጥሯል። ወአልቃ ፊል አርዲ ምድርም ላይ አላህ ጥሏል። ረዋሲየ ተራራዎችን ምድር ላይ አላህ ስብሓነሁ ወተዓላ ጥሏል። አንተሚደ ቢኩም እነዚህ ተራራዎች በእናንተ ተራራዎች ምድር ላይ የተጣሉት ምድር በእናንተ ላይ እንዳታረገርግ ነው። ይህ ተራራዎች በሷ ላይ የሆኑት። ወበሰ ፊሃ ምድር ላይ አላህ በተነ ሚን ኩል ዳበትን እያንዳንዱ ነፍሳት ተንቀሳቃሽ የሆኑ። ወአንዘለ ሚነ ሰማኢ አላህ ከሰማይ አውርዷል። ማአ ውሃን አወረደ። ፈአንበትና ፊሃ ከሰማይ ከወረደችዋም ውሃ አበቀን ሚን ኩል ዘውጅን ከእያንዳንዱ ጥንድ ከሪም ምርጥ ጥሩ የሆኑ ነገሮችን አበቀልንላችሁ ይላል አላህ። ዘውጅ ማለት ጥንድ ጥንድ የሆኑ ወንዴና ሴቴ ከእያንዳንዱ ማለት ነው። ጥሩን ጥሩ ጥሩ ነገሮች አላህ ስብሐነ ወተዓላ ፈጠርንላችሁ። ሃዛ ኸልቁላህ ይህ የአላህ ፍጥረት ነው። ማን ነው የሚያዘንበው? አላህ። ሃዛ ኸልቁላህ ይህ የአላህ ፍጥረት ነው። ዝናብን የሚያመጣው የሚፈጥረው አላህ ስብሓነሁ ወተዓላ ነው። ፈአሩኒ እስኪ ያሳዩኝ ይላል አላህ። ይህ እስኪ ያሳዩኝ ማዛ ኸለቀ አለዚነ ሚን ዱኒህ ከአላህ ውጭ ያሉ የምታመልኳቸው አካላቶች ምን ፈጠሩ? ምን ፈጠሩ? እስኪ ምን አመጡላችሁ? ምንም የፈጠሩት ነገር የለም። አላህ ብቻ ነው ይህን ሁሉ የፈጠረው።
ስለዚህ መመለክ ያለበትም አላህ ነው። ይህ የቁርአን አንቀጽ ጉድ የሚያስብል ነገር ሁሉ ባያችሁ ቁጥር ይህን የቁርአን አንቀጽ ትዝ ሊላችሁ ይገባል። ሃዛ ኸልቁላህ ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒህ። ይህ የአላህ ፍጥረት ነው። አላህ ነው የፈጠረው። ሱብሓነ መን ኸለቀ ሃዛ፣ ይህን የፈጠረ አላህ ጥራት ይገባው ልትሉ ይገባል። ከአላህ ውጭ ያሉ እናንተ የምታመልኳቸው ነገራቶች ምን ፈጠሩ እስኪ ይላል። በል ዛሊሙን፣ ኧረ እንዲያውም ይልቁንም በዳዮች ይላል። እነማን ናቸው? ከአላህ ውጭ የሚመለኩት፣ ከአላህ ውጭ ያለ ነገር የሚያመልኩ አካሎች ፊ ደላሊን ሙቢን፣ ግልጽ በሆነ ጥመት ውስጥ ነው ያሉት ይላል አላህ ስብሓነሁ ወተዓላ። ይህን ሁሉ የኸለቀው አላህን ብቻ ማምለክ ትተው ከአላህ ውጭ ያለ ምንም ነገር መፍጠር ማይችልን አካል የሚያመልኩ ሰዎች ግልጽ በሆነ ጥመት ውስጥ ነው ያሉት፣ ዛሊሞችም ናቸው፣ በዳዮችም ናቸው ይላል አላህ ስብሓነሁ ወተዓላ። እዚህ ጋር ሌላው ትዝ ሊለን የሚገባው ናም የሚቀጥለው መንቀጽ ይህኑ ነው የሚያሳይ። ወቀውሊህ ተዓላ፣ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አም ኹሊቁ ሚን ገይሪ ሸይኢን፣ እነዚህ ሰዎች ያለ ምንም ነገር ነው እንዴ የተፈጠሩት? አም ሁሙል ኻሊቁን፣ ወይስ እነሱ ራሳቸው ፈጣሪ ናቸውን እንዴ? ምንም የፈጠራቸው የለም፣ ራሳቸው በራሳቸው የፈጠሩ ናቸው እንዴ የሚል ነው። አም ኸለቁ ሰማዋት ወልአርድ፣ ወይስ ሰባት ሰማያትና ሰባት ምድርን እነሱ ናቸው እንዴ የፈጠሩት? በል ላ ዩቂኑን፣ የፈጠረውማ አላህ ነው፣ እነሱ እርግጠኛ አይቀበሉም እንጂ። አም ዒንደሁም ኸዛኢኑ ረቢከ፣ የጌታ ካዝና የርዝቁ የረሕመቱ እነሱ ዘንድ ነው እንዴ? አም ሁሙል ሙሰይጥሩን፣ ወይስ አላህ በኸለቀው ርዝቅ አላህ በኸለቀው ነገር ላይ የተቆጣጣሪነት ስልጣንስ አላቸው እንዴ? በፍጹም የለም። ይህ የቁርአን አንቀጽ ጁበይር ብን ሙጥዒም የተባለ ሰሓቢ ከአባቱ ይዞ እንዲህ ይላል፣ ካደ ቀልቢ አን የጢር። ይህ የቁርአን አንቀጽ መጀመሪያ ሲሰማ ልቤ ሊወልቅ ደረሰ፣ ሊፈነበር ከሰውነቴ በሮ ሊወጣ ደረሰ። ፍርሃት አላህን ቃል ሲናገር ምን ስላደረጉ ነው ሌሎች የምታመልኩት? ምን አደረጉ እስኪ? ለራሳቸው ፍጡር የሆኑ መፍጠር ማይችሉ ምንም ነገር የሌላቸውን አካላቶች እንጨት ታመልካለች፣ ወንዝ ታመልካለህ፣ ፍጡር የሆነን አካል ምንም ነገር ማይችል አታስብም? አቅል የተሰጠ ለምንድን ነው? አእምሮ የተሰጠ ለምንድን ነው የሚለው ይህ የአላህ ቃል ስሰማ ልቤ ሊበር ደረሰ ይላል። ሐቅ ነው፣ እውነት ነው። ምን ሁነን ነው ፍጡር የምናመልከው፣ ቀብር የምናመልከው፣ የቀብር አፈር የምንበላው፣ ድንጋይ እንጨት የምናመልከው፣ ራሳችን የቀረጽነውን ነገር መልሰን የምንሳለመው የምናመልከው ምን ሁነን ነው ከሚል ድንጋጤ ልቤ ሊወልቅ ደረሰ ይላል። እዚህ ጋር አንድ ማንሳት የምፈልገው ሐሳብ አለ። ይህም ብዙ ጊዜ ቀለም ቀመስነን ባዮች፣ ገበሬው እንኳን ይሄ ነገር አይወጣውም። ቀለም ቀመስነን ተምረናል ምሁራን ነን ባዮች አንድ የሚናገሩት ቃል አለ በአማርኛ ስህተት ነው። ያም ተፈጥሮ ውብ ነች፣ ተፈጥሮ እንዴት ደስ ትላለች፣ ተፈጥሮን አደንቃለሁ። ምንድን ነው? ምን ማለት ነው? በአረብኛ ደግሞ ጠቢዓ ይላሉ። ጠቢዓ ያምራል። ምንድን ነው? ምን ማለት ነው? ተፈጥሮ ውብ ነች። ምንድን ነው ተፈጥሮ? ተፈጥሮ አደንቃለሁ። ምንድን ነው ተፈጥሮ? ምንድን ነው? ይሄ እኮ የሙልሒዶች እምነት የለሽ የሆኑ ሰዎች አነጋገር ነው ቃሉ። እምነት የለሽ ከሆኑ ሰዎች የሚመጣ ቃል ነው። ምርጥ ነገር ያይና አቤት ተፈጥሮ ሲያምር፣ እንዲህ ሱብሓነ መን ኸለቀ ሀዛ ነው ማለት ያለብህ። ይህን የፈጠረ አላህ ጥራት ይገባው። አቤት የአላህ ስራ ሲያምር፣ የአላህ ስራ ይገርማል፣ የአላህ ስራ ውብ ደስ ይላል። ለምንድን ነው ሐቂቃው ማትናገረው? ይህን ቃል በሚዲያ በተለያየ አጋጣሚዎች በመጽሐፍም አነበብከው አዳመጥከውና አዳብ ተደረገብህ። ውሸት የሆነ ክህደት ቃል ነው። ተፈጥሮ ውብ ነች የሚለው ቃል የክህደት ቃል ነው። ምንድን ነው ተፈጥሮ? ፈጣሪ ስራው ይደንቃል ብትል ያዋጣል። የፈጣሪ ስራ ይደንቃል፣ የፈጣሪ ስራ ያምራል ብለህ አላህን ማወደስ አላህን ማጥራት ሲገባ አላህን ወደ ጎን ትተህ ተፈጥሮ ውብ ነች። ምንድን ነው ተፈጥሮ? መስተካከል አለበት።
ገበሬ ይህን አይናገረውም። ቅድም እንዳልኳቸው ይህ ተማርኩኝ ባይ ነው። ይህ ወይም ተፈላሰ ፍልስፍና ላይ ያጠቃው አካል ይህን ቃል የሚናገረውና ከአላህ የሚያጣላ መጥፎ ቃል ነው። ልትጠነቀቁት ይገባል ነው። من السنة ሌላ አሁንም ማስረጃ ከነቢዩ ሱና ما رواه الإمام أحمد ኢማሙ አሕመድ የዘገቡት ሐዲስ አለ። وأبو داود እንዲሁም አቡ ዳውድ من حديث عبد الله بن الشخير رضي الله عنه ዓብደላህ ብን ሸኺር ከተባለ ሰሓቢይ ይዘው مرفوعا ይህ ሰሓቢይ ወደ ነቢዩ صلى الله عليه وسلم አድርሶት وفيه እዛው ዘገባ ውስጥ አለ السيد الله تبارك وتعالى ሰይድ ብሎ ማለት አንድ አላህ ስብሓነሁ ወተዓላ ነው። መሪ፣ አለቃ፣ የሁሉ ዋና አላህ ስብሓነሁ ወተዓላ ነው ብለው አሉ። ይህን ያሉበት አጋጣሚ ነቢያችንን ሰለላሁ ዐለይሂ ወሰለም አንዱ ይመጣና አንተ ሰይዱና ወብኑ ሰይዲና ይላቸው። አንተ የኛ ሰይድ ነህ፣ የኛ የሰይድም ልጅ ነህ ብሎ ስላቸው ላላላ ነው አሰይዱ ሁወ አላህ ሰይድ አላህ ነው አሉ። አለቃ፣ መሪ፣ የበላይ አንድ አላህ ስብሓነሁ ወተዓላ ነው አሉ። ይህን ቃል ነቢዩ ሲናገሩ ሰለላሁ ዐለይሂ ወሰለም ሽርክን ለመከላከል ነው፣ የአላህን ክብር ለማስጠበቅን የተናገሩት ነው እንጂ ለሰው ሰይድ ቢባል ችግር የለውም። እሳቸውም ራሳቸውም አንድ ሐዲስ አላቸው። አነ ሰይዱ ወለድ በኒ አደም፣ የአደም ልጆች ሁሉ አለቃ ነኝ ዋና ነኝ ብለዋል። በደረጃ በማዕረግ ነው። በፈላጭ ቆራጭነት ግን ሰይዱ አለቃ ዋናው ማን ነው? አላህ ስብሓነሁ ወተዓላ ነው። ወቀድ ሰበተ ፊ ትርሚዚ ወገይሪሂ በኢማሙ ትርሚዚ ዘገባ በሌሎችም ዘጋቢዎች ዘገባ ጸንተዋል ወይም ተገኝተዋል። አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ ስብሓነሁ ወተዓላ እንዲህ ማለታቸው ፊ ወስየቲሂ ሊብኒ ዓባስ ረዲየላሁ ዐንሁማ ለዓብደላህ ብን ዓባስ ሲመክሩት ወስያ ምክር ሲመክሩት እንዲህ ብለውታል። ሕፃን እያለ የተመከረ ምክር ነው። ይህ ምክር ሲመከር ዕድሜው 13 ዓመት አልሞላውም። ምን ብሎ ይመክሩታል? ዋዕለም እወቅ አሉት አነ ልኡመተ ለው እጅተመዓት ህዝብ በሙሉ ቢሰበሰብ ዓላ አን የንፈዑከ ቢሸይእን በሆነች ነገር ትንሽ ነገር አንተን ለመጥቀም ብለው ቢሰባሰቡ ለም የንፈዑከ ኢላ ቢሸይእን ምንም ነገር አይጠቅሙም በትንሽ ነገር ቢሆን እንጂ ቀድ ከተበሁ ላሁ ለክ ያችም ነገር አላህ ቀድሞ ላንተ የቀደረልህ የጻፈልህ ነገር ከሆነች እንጂ በእነሱ መረባረብ መነሳሳት ምንም የሚጠቅሙ ነገር የለም፣ አላህ የቀደረልህን ያህል ቢሆን እንጂ አሉት። ወኢን እጅተመዑ በተቃራኒው አሁንም ህዝቦች በሙሉ ቢሰበሰቡ ዓላ አን የዱሩከ ቢሸይእን በሆነች ነገር አንተን ሊጎዱ ሊያጠቁህ ቢሰበሰቡ ለም የዱሩከ አንተን ሊጎዱህ አይችሉም ኢላ ቢሸይእን ቀድ ከተበሁ ላሁ ዓለይክ አላህ ቀድሞውኑ በአንተ ላይ የወሰናት ትንሽ ነገር ካለች እንጂ ያችን ያህል እንጂ በእነሱ ለአንተ ባላቸው ጥላቻ አንተን ለማጥፋት ባላቸው ርብርብ በፍጹም ይጎዱኛል ብለህ አትስጋ፣ አላህ የቀደራት ያህል ብትሆን እንጂ ይሉታል። ይህ በመሆኑ ሩፊዐት ልአቅላም ቀለሞች ጽፈው ተነስተዋል። ወጀፈት ሱሑፍ የተጻፈበትም ወረቀት ደርቋል፣ አይቀየርም፣ አይለወጥም። ይህ ነው የአላህ ቀደር ይሉታል ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ትልቅ ትምህርት ይሰጠናል። ሙስሊም ማለት ሙእሚን ማለት እምነቱን በሐሳብ ደረጃ ብቻ የሚቀበል ማለት አይደለም። በሐሳብ ደረጃ ወይም በእውቀት ደረጃ ብቻ የሚቀበል ማለት አይደለም። ሙስሊም ማለት እምነቱን ያውቀዋል፣ ያምንበታል፣ ይኖረዋል። የዛኔ ነው ሙስሊም የሚባለው ሙእሚን የሚባለው። በእውቀት ደረጃ ብቻ አይደለም። አሁን ምንቀራውን ሐዲሱንም ቁርአኑንም የመካ ቆሬሾች እኮ ሰምተውታል፣ ግን አላመኑበት። እንደ ሐሳብ ያውቁታል፣ እንደ እውቀት ያውቁታል፣ ሰምተውታል። ድብቅ አይደለም። ቁርአኑ ሲቀራ ተደብቆ አይደለም ነብዩ ይቀሩት የነበረው። ሁሉም በሚሰማበት መልኩ ነው ይቀራ የነበረው። እውቀቱ አላቸው፣ ግን አላመኑበትም፣ አልኖሩትም። ስለዚህ አልሰለሙም። እኛም ጋር እውቀቱ ብቻ ከሆነ በአእምሯችን የሚቀመጠው ማናምንበትና ማንተገብረው ከሆነ ሙእሚኖች ሙስሊሞች ልንባል አንችልምና እንኑረው፣ እስላምን ኢማንን እንኑረው። ዓቂዳ ማለት የዓቂዳ ኪታቦችን በብዛት መቅራት ብቻ ማለት አይደለም። ብዙ የዓቂዳ ኪታቦችን ቀርቶ ቀልቡ ላይ ዓቂዳ ጠብ ያላለለት ብዙ ሰው ይኖራል። ዓቂዳ ማለት አምነህ የምትኖረው ነው፣ በህይወት የምትተገብረው ነው። እና ለምሳሌ ይህን ሐዲስ እንመልከት። ሰውስ ዓለም በሙሉ አንተን ስምን ጠርቶ ዓለም በሙሉ እናጥፋው እናውድመው ብሎ ቢታወጅና ቢወራ ምን ይውጥሃል? እስኪ አስብ። በሚዲያው ስላንተ ነው መጥፎነት የሚወራው። እርምጃ እንዲወሰድብህ አዋጅ ታውጇል። ምን ፖሊስ እየፈለገህ ነው። ምን በየአቅጣጫው ሲወራ ፎቶ ተሰራጭተዋል። ምን ይውጥሃል? ምንድን ነው የሚሰማ? ምድር ዋጭኝ ሰማይ ጭንቅ ጥብብ ነው የምትለው። አትበል ነው የዚህ ሐዲስ መልእክት። ምንድን? አትጨናነቅ፣ ፈታ በል፣ በቃ ተረጋጋ። አላህ ያልቀደረው አይደርስብህም። ዓለም ስላንተ መጥፎነት ስላወራ በአንተ እርምጃ እንውሰድ ብሎ ስላለ የሚወስዱብህ የሚያጠቁህ እንዳይመስልህ፣ አይጎዱህም። ቀድሞውኑ አላህ የወሰነው ነገር ካለ ያችን አላህ የወሰናትን ያህል ብቻ ሳትጨምር ሳትቀንስ እሷኑ ብቻ ሊጎዱ ይችላሉ። ያችን ጉዳት የደረሰችብህ ምን ስለሆነ ነው? ቀድሞ አላህ ስለወሰነው እንጂ እነሱ ስለተረባረቡብህ አይደለም። አውጣቸው እነሱን ከጭንቅላት። ቀደረ አላህ በል። ሙሲባ ሲደርስብህ ቀደረ አላህ ማሻ ፈዓል፣ አላህ ነው የቀደረው። አላህ ስላለው ነው የሆነው። እናንተ አይደላችሁ፣ ምንም አቅም የላችሁ፣ ምንም ጉልበት አቅም የላችሁ። አላህ ስላለው ነው ይህን ማክል የሆነው። ካሁን በኋላ ብትዝቱም ቅንጣት ያህል አልፈራችሁም፣ አልሰጋም፣ እናንተ ምንም አልፈራችሁም። ከአላህ ውጭ ከአላህ ትእዛዝ ውጭ ምንም ነገር ማድረግ ስለማትችሉ በጥቅሙም ዙሪያ ነፍስ እሺ እክልና ሳድ ስልጣን እንሰጥሃለን፣ ሀብት እንሰጥሃለን፣ እንዲናደርግልሃለን፣ እንዲናደርግልሃለን። ሞቅ ብለህ ሌላ ዓለም ውስጥ አትግባ። አላህ የቀደረልህን ያህል እንጂ አይሰጡሁም፣ አይሰጡሁም፣ አይሰጡሁም። ስለ አንተ ዓለም ቢያወራ ጥሩ ነው ጎበዝ ነው ብሎ ሺህ ጊዜ ቢወራልህ በየሄድክበት ስሙ ቢነሳ አላህ ከቀደረልህ ውጭ ምንም የምታገኛ ጥቅም የለችም። ስለዚህ በደስታ ብዛት ሰዎችን ወደ ማምለክ አትሂድ፣ ሚዛንን አትጣ። ምንም ቢያደርጉልህ ያደረጉልህ ምን ስለሆነ ነው? አላህ ስለቀደረልህ ስለወሰነልህ ነው። ይህ ወሳኝ የኢማን አካል ነው። ህይወታችንም ያረጋጋ ሚዛናዊ የሆኑ ህይወት እንድንኖር ዓቂዳችን እንድንጠብቅ የሚያደርግ ነው። ለምን መሰላችሁ? ይህ ትልቅ ትምህርት ነው። የሰው ልጅ ብዙ ጊዜ ስህተት ላይ የሚወድቀው በሁለት አጋጣሚ ነው። አንድም በፍርሃት፣ በጣም ሲፈራ ወንጀል ላይ ይወድቃል። በአላህ ያሻርካል፣ እምነቱን ይተዋል። ያስፈራሩህን አካሎች ትሰግድላቸዋለህ፣ ትለማመጣቸዋለህ፣ አላህን ትተዋለህ። ያስፈራሩበት ነገር አንተ ላይ እንዳይደርስ የእነሱ ባሪያ ትሆናለህ። አትፍራ ነው። ፍርሃት ከእምነት ያወጣል። ግን አላህን ብቻ ከፈራህ፣ እነሱም ከጭንቅላት ካወጣቸው መክሉቅን ከጭንቅላት አውጥተህ አላህን ብቻ ከፈራህ እምነት አይነካም። ሁለተኛው በተስፋ ነው። ተስፋ ይሁን አካል በጣም ተስፋ የምታደርገው ከሆነ ከእምነት ታወጣሃል። በጣም ተስፋ ስታደርገው ስትከጅለው ትሰግድለታለህ። እንዲህ አደርግልሃለሁ፣ ይሄን አደርግልሃለሁ፣ ይሄን አደርግልሃለሁ። ግን አንተ ይሄን ማድረግ ኧረ ምን ችግር አደርጋለሁ አደርጋለሁ ብቻ አንተ እሰጣለሁ ያልከኝ ነገር ስጠኝ፣ አደርግልሃለሁ ያልከኝ ነገር አድርግልኝ እንጂ ሁሉ ነገር አደርጋለሁ። በጣም በብዙ ነገር ያስከጅልሃል። የዛኔ ወደ ወንጀል ትገባለህ። ስለዚህ የምንፈራው ነገር ወደ ወንጀል ሊወስደን ይችላል። የምንከጅለው ነገር ወደ ወንጀል ሊወስደን ይችላል። ስለዚህ ስንፈራ አላህን ነው መፍራት አለብን። ስንከጅል አላህን ነው መከጀል አለብን። ከአላህ ውጭ በሆነ ቁጥር ወደ ወንጀል ይወስደናልና ጥንቃቄ እንድናደርግ ነው። ጂም ደላለቱል ዓቅል፣ ደላለቱል ዓቅል የዓቅል ማስረጃነት ስለ አላህ ስብሓነሁ ወተዓላ ዓለምን ሁሉ የፈጠረ የሚያስተዳድር የሚቀልብ ስለመሆኑ። ደለለ ዓቅሉ ዓቅል አመላክተዋል ዓላ ውጁድላሂ ተዓላ አላህ ስብሓነሁ ወተዓላ ያለ መሆኑን ዓቅል አመላክቶናል። ወንፊራዲ ቢሩቡብየቲ መኖሩ ብቻ አይደለም፣ ሁሉን አድራጊው አንድ አላህ ስብሓነሁ ወተዓላ ብቻ መሆኑንም ንጹሕ ዓቅል ይህንም ያመላክታል። ወከማል ቁድረቲ ዐለል ኸልቂ በፈጠረው ፍጥረት ላይ ሙሉ አቅም ኃይል ያለው ስለመሆኑ፣ ወሰይጠረቲ ዐለይሂም የፈጠረውን ፍጥረት በሙሉ የሚቆጣጠርም ስለመሆኑ፣ ወዛሊከ ይህም አቅል ያመላከተበት መንገድ عن طريق النظر والتفكر في آيات الله الدالة عليه አላህን ስብሓነሁ ወተዓላ የሚያመላክቱ የሆኑ ፍጥረታቶቹን የአላህን አያቶች ተአምራቶቹን በማስተንተን ተፈኩር በማድረግ አላህ ስብሓነሁ ወተዓላ መኖሩን ይህን ሁሉ ዓለም የፈጠረው እሱ ብቻ መሆኑን አመላክተዋል። ወሊነዘሪ ፊ አያቲላህ የአላህን ስብሓነሁ ወተዓላ አያቶችን ለማየት ወልእስትድላል ቢሃ ዓላ ሩቡብየቲሂ አላህ ስብሓነሁ ወተዓላ በብቸኝነት ፈጣሪና አስተዳዳሪ ኻሊቅ ራዚቅ መሆኑንም ማስረጃ ለማድረግ ጥሩቁን ከፊራ ብዙ method ኦች ወይም መንገዶችን መጠቀም ይቻላል። ቢሐሰብ ተነውዕ ልአያት የምናየው ተአምር ወይም የአላህ ፍጥረት አይነት በሱ መጠን በተለያየ አይነት ፍጥረታት ስላሉ ልክ በእንደዛ አይነትም በእያንዳንዱ ፍጥረታት አፈጣጠር ተፈኩር በማድረግ እንደ አላህ ስብሓነሁ ወተዓላ ብቻ የፈጠረ መሆኑን እሱም ብቻ የሚያስተዳድር መሆኑን ማስረጃ ማቅረብ ይቻላል ነው። ወአሽሀሪሃ ጠሪቃኒ በጣም የታወቁና ግልጽ የሆኑ ሁለት መንገዶች አሉ። አጠሪቁ አልአወል የመጀመሪያው አነዘሩ ፊ አያቲላህ ፊ ኸልቅ ነፍስ አልበሸሪያ፣ መጀመሪያ አላህ ስብሓነሁ ወተዓላ የሰው ልጅን ህይወት የፈጠረ መሆኑን እንመልከት። በነፍስ በሰው ልጅ ህይወት ወሁወ ማ ዩዕረፉ ቢደላለت አልአንፉስ በነፍሳችን አስተንትነን የአላህን መኖር ማመን እና መቀበል። ፈነፍሱ አየቱ ሚን አያቲላህ አልዓዚማ ነፍስ ከአላህ ስብሓነሁ ወተዓላ ትላልቅ ተአምራቶች ውስጥ አንዱ ነው። አዳለቲ ዐላ ተፈሩድላሂ ወሕደሁ ቢሩቡብየቲ ላ ሸሪከ ለሁ አላህ ስብሓነሁ ወተዓላ በመፍጠሩ በማስተዳደሩ ብቸኛ መሆኑና ምንም ማንም ቢጤ የሌለው መሆኑን ከሚያመላክቱ አያቶች ውስጥ አንዷ ነች ነፍስ። ከማ ቃለ ተዓላ አላህም በቁርአኑ ብሎ እንዳለው ወፊ አንፉሲኩም አፈላ ቱብሲሩን በነፍሳችሁ በራሳችሁ ላይ አታስተነትኑምን? ማን ነው ነፍስ የሚባለው ነገር የሰጣችሁ? ነፍስ ወይም ራስ፣ ስሜትህ፣ አስተሳሰብህ፣ የሆነ ነገር ትወዳለህ፣ ትጠላለህ፣ ታስባለህ። ይህ ሁሉ ነገር አእምሮ ውስጥ እንዴት ሊመላለስ ቻለ? ከየት መጣ? ይህን ማን ነው እንዲህ የሚያደርገው? ወቃለ ተዓላ በሌላም በቁርአን አንቀጽ አላህ ይላል ወነፍሲን ወማ ሰዋሃ በነፍስ እምላለሁ ባስተካከላትም ይላል። ወሊሃዛ ለዚህም ሲባል ለው አነ ልኢንሳነ አምዓነ ነዘረ ፊ ነፍሲሂ አንድ ሰው ራሱን ወደ ራሱ መለስ ብሎ ትኩረት ሰጥቶ ቢያስተነትን ወማ ፊሃ ሚን ዓጃኢበ ሱንዒላህ ነፍስ ውስጥ ያለ የአላህን ጉድ የሚያስብሉ ስራዎችን ቢመለከት ለአርሸደሁ ዛሊከ ይህ መመልከቱ ይጠቅመው ነበር። ኢላ አነ ለሁ ረባ ለሱ ለራሱ ጌታ ፈጣሪና አስተዳዳሪ ይህን ሁሉ የሰራው አካል መኖሩን ይቀበል ነበር። ኻሊቀን የፈጠረው፣ ሐኪመን ጥበበኛ የሆነ፣ ኸቢረን ውስጥ አዋቂ የሆነ ያለው መሆኑን ያውቅ ነበር። ምክንያቱም ኢዝ ላ የስተጢዑ ልኢንሳኑ የሰው ልጅ በፍጹም አይችልምና አን የኽሉቀ ኑጥፋ መጀመሪያ ኑጥፋን መፍጠር አይችልም። Sperm የሰው ልጅ sperm ን መንይን የሰው ዘር ለመገኘት መነሻ የሆነውን የሰው ዘር ፍሳሽን መፍጠር ይችላል የሰው ልጅ? አይችልም። ከዚህ ብትጀምር التي كان منها የሰው ልጅ የሚባለው የተገኘበትን ኑጥፋ ማንኛውም ሰው ልጅ መፍጠር አይችልም። أو ወይም أن يحولها إلى علقة ኑጥፋ ማለት ንፍጥ የሚመስል ፈሳሽ ነገር ነው sperm የሚባለው። ይህኑ እንደገና ወደ ሙድግ ወደ ዓለቃ ወደ ረጋ ደምነት መቀየር ማን ይቀይረዋል? ኑጥፋ ወደ ደምነት መቀየር ማንም አይቀይረውም። ወይም يحول العلقة إلى مضغة እችን የረጋች ደምን ደግሞ ወደ ታኘከ የሚመስል ስጋነት መቀየር ማን ይቀይረዋል? ይህን ማንም አይቀይር፣ ማንም ይህን አይሰራም። أو ወይም يحول المضغة عظاما የታኘከ ስጋ የሚመስለውን ነገር ደግሞ ወደ አጥንትነት መቀየር ውስጡ ላይ የደም ስር አጥንት እንዲኖረው ማድረግ ይህ እኛ የተፈጠርንበት ማለት ነው። ከንፍጥ ነው መነሻው ኑጥፋ፣ ከዛ ወደ ደም ተቀየረ፣ ከዛ ወደ ስጋነት ተቀየረ። ስጋ ውስጥ አጥንት ኖረው ጥርስ ኖረው ይሄው አካላችን ላይ የምናየው ነገር ሁሉ ኖረው ይህን የሚያደርግ ያለ አላህ ማን አለ? ማን አለ ብለህ ራስን ብትጠይቅ አንድ የምታገኘው ነገር የለም። ያለ አላህ ስብሓነሁ ወተዓላ አይን፣ እጅ፣ እግር፣ ጆሮ፣ ምራቅ፣ ደም የተለያየ ነገር ነው ሰውነታችን ውስጥ ያለው። ያንን ማን አደረገው ከየት መጣ ብለህ ብትፈትሽ በግልጽ የምታገኘው ምንድን ነው? አንድ አላህ ስብሓነሁ ወተዓላ ብቻ ነው። ሌላ ማንም አለመኖሩ ግልጽ ይሆንልሃል ነው። አው የክስወ ልዒዛመ ለሕማ፣ አጥንት ከሆነ በኋላ ደግሞ አጥንቱን ስጋ ማልበስ፣ ስጋው ማይወድቅ አይወድቅም፣ ከአጥንት ጋር ተጣብቆ ነው ያለው። እንዲህ ያደረገው ማን ነው ብለህ ጎንበስ ብለህ ብታስተነትን ይህን ያደረገ አላህ ነው፣ ፈጣሪ ነው፣ እኔም አይደለሁም፣ ሰውም አይደለም፣ ማንም አይደለም የሚለውን በሐቅልህ ብቻ አእምሮን በመጠቀም ታገኘዋለህ ነው። አጠሪቁ ሳኒ ሁለተኛው መንገድ አነዘሩ ፊ አያቲላህ የአላህን ስብሓነሁ ወተዓላን አያቶችን ማየት፣ ፊ ኸልቂ ልከውኒ ፍጥረት ዓለሙን ወደ ፍጥረት ዓለሙ በመዞር፣ ወሁወ ማ ዩዕረፉ ቢደላለተ ልአፋቅ፣ ደላለተ ልአፋቅ በመባል የሚታወቅ ነው። ደላለተ ነፍስ ማለት ራስን በራስ ላይ ማየት ነው። ደላለተ ልአፋቅ ማለት በተለያየ አካባቢ ያሉ አላህ የፈጠራቸውን ፍጥረታት በማየት ነው። ወሃዚህ ከዛሊከ ልክ እንደ ቅድሙ ይህም አየቱ ሚን አያቲላህ ልዓዚማ ከትላልቅ ከአላህ አያቶች ውስጥ ናቸው። አዳለቲ ዐላ ሩቡብየቲሂ የአላህን ፈጣሪነት አስተዳዳሪነት ከሚያመላክቱ። ቃለ አላሁ ተዓላ ይህን አስመልክቶ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ሰኑሪህም አያቲና ተአምራቶቻችንን የአላህን መኖርና በብቸኝነት የሚመለክ መሆኑን የሚያመላክቱ የሆኑ ምልክቶችን እናሳያቸዋለን። ፊል አፋቂ ከአጽናፍ እስከ አጽናፍ በተለያዩ አጽናፎች እናሳያቸዋለን። ወፊ አንፉሲሂም በእነሱም ውስጥም አለ በራሳቸውም ላይ እናሳያቸዋለን። ሐታ የተበየነ ለሁም ግልጽ የሆነ እስኪሆንላቸው ድረስ አነሁ ልሐቅ ይህን ሁሉ ያደረገው አልሐቅ የሆነው አላህ ስብሓነሁ ወተዓላ ብቻ ነው የሚለው ግልጽ እስኪሆንላቸው ድረስ ሁሉም ነገር ተቀምጦላቸዋል። ማስተንተን ማሰብ ብቻ ነው። ናም ይህ በተለይ በራስ ላይ የምናደርገው ማስተንተን እጅግ የሚገርም ነው። ከሰውነታችን ውስጥ አይን የአይን ስራ የአይን ብቻ ነው። አይን ያያል፣ ጆሮ ግን አያይም። አፍንጫ ያሸታል፣ ጆሮ ግን አያሸትም። ያው የኛው አካል ነው፣ አንድ ስጋ ነው። ምላስ ስጋ ነው፣ ይናገራል፣ ጆሮ ግን አይናገርም። ለሁሉም ቦታ የየራሱን የሥራ ድርሻ የሰጠነው አላህ ስብሓነሁ ወተዓላ። ሱብሓነላህ። ይህን የሚነፍግበትም ጊዜ አለ። በቅርቡ አንድ ታማሚ ምን ሰማሁኝ፣ የስሜት ህዋሳት ስሜት የሌለው ሰው በቃ ምንም ስሜት የለውም። ከአምስቱ የስሜት ህዋሳቶቻችን ውስጥ አንዱ የለውም። የመዳሰስ ማንኛውም ነገር ዳሶ የሚሰማው ስሜት የለም። ትኩስ ነው፣ ቀዝቃዛ ነው አያውቅም። ሻካራ ነው፣ ለስላሳ ነው አያውቅም። ቢመታ ምንም አይሰማው፣ ምንም አይሰማው። በቃ ይሰማል፣ ያያል፣ ይናገራል፣ ያሸታል፣ ያለ አካሉ ግን ምንም ስሜት የለው። የዚህን ኒዕማ የሚያውቀው ያጣው ሰው ነው። ከሐኪም ቤት ሐኪም ቤት ይመላለሳል አሉ። ምንድነው ማድረግ አለብኝ? አንዳንድ ሰው አለ አይኑ እያየ አይን ኖሮት የማያይ ሰው አለ አይደል? ጆሮ ደንቆሮ የምንለው ሰው ጆሮ የለውም? ጆሮ አለው ግን አይሰማም። ጆሮ እኮ አለው ግን አይሰማም። ይህ አላህ ትልቅ ተአምር ነው። ለዚህ አላህ ወፊ አንፉሲኩም አፈላ ቱብሲሩን የሚለውን የተናገረው። አወለም የክፊ ቢረቢከ አነሁ ዐላ ኩል ሸይን ሸሂድ። በአላህ ይበቃም እንደ ይበቃል። በሁሉም ነገር አላህ ስብሐነ ወተዓላ ሸሂድ ነው። ሁሉን ነገር አዋቂ ነው። ሁሉን የሚያይ የሚሰማ የሆነ ጌታ ነው። በሁሉም ነገር ላይ ምስክር ነው። ሰዎች ብለው ብለው አንቀበልም ካሉ ተዋቸው። በቃ አላህ መስካሪ ነው ለሁሉም።
አላህ እነሱ ነው ብሎ ባያምኑምና ቀልበ ደረቅ ቢሆኑ፣ አልሰማም ብሎ እያወቁ አላውቅም ቢሉ፣ እምቢ ቢሉ፣ አውቆ የተኛን ቢቀሰቀሱት አይነሳም አይነት ነገር ቢሆኑ ተዋቸው። አላህ ሸሂድ ነው። እንደሚያውቁ አላህ ያውቅባቸዋል ነው። ومن تأمل في الآفاق በተለያዩ አጽናፎችን ያስተነተነ፣ وما في هذا الكون من سماء በዚህ ፍጥረት ዓለም ውስጥ ያለውን ነገር ቢያስተነትን፣ من سماء ሰማይ፣ وأرض ምድርንም፣ وما اشتملت عليه السماء ሰማይ በውስጧ ያካተተችውንም ነገር፣ من نجوم የተለያዩ ኑጁሞች፣ وكواكب ኮከቦች፣ نجوم ኮከቦችም፣ وشمس ፀሐይም፣ وقمر ጨረቃ፣ وما اشتملت عليه الأرض ምድርም የያዘችው፣ من جبال ተራራ፣ وأشجار ዛፎች፣ وبحار ባህር፣ وأنهار ወንዞች፣ وما يكتنف ذلك ይህ ደግሞ በውስጡ የሚያካትተው ነገር በሰማይና በምድር ያለው ደግሞ ምን አለ? من ليل ونهار ቀንና ማታ ደግሞ አለ። ቀንና ማታ ምንድነው? ቀን ምንድነው ማታ? ሱብሓነላህ። وتسيير هذا الكون كله ይህን ዓለም በሙሉ፣ ይህን ፍጥረት ዓለም በሙሉ አላህ ማስኬዱ بهذا النظام الدقيق አሁን በምናውቀው በጣም እጅግ ረቂቅ በሆነ ስርዓት፣ ረቂቅ በሆነ ስርዓት ምንም ዝንፍ የለም። ማታ ጊዜውን ጠብቆ ይመጣል። ቀን ጊዜውን ጠብቆ ይመጣል። ክረምት፣ በጋ፣ በግዝ፣ ጨረቃ፣ ፀሐይ፣ የተለያዩ ኮከቦች ሁሉም በስርዓት ስርዓቱን ጠብቆ ይሄዳል። ማን ነው ይህን እንዲህ የሚያስተናብረው? ማን ነው እንዲህ የሚያደርገው ይህን ብለህ ተፈኩር ብታደርግ አንድ አላህ ስብሓነሁ ወተዓላ ብቻ መሆን ትረዳለህ ነው። ደለሁ ዛሊከ ይህን ያስተነተነ አካል ሰው ይህ ያመላክተዋል። على أن هناك خالقا لهذا الكون ለዚህ ፍጥረት ዓለም ፈጣሪ እንዳለው፣ አስተናባሪ እንዳለው፣ ገዥ እንዳለው ግልጽ ያሳይሃል። موجدا له ያስገኘው አካል አለ። مدبرا لشؤونه ነገረ ስራውን የሚያስተናብር የሚያስተናግደው አለ። وكلما تدبر العاقل ንጹሕ ዓቅል ያለ ሰው ባስተነተረ ቁጥር في هذه المخلوقات በእነዚህ አላህ በፈጠራቸው ፍጥረታት وتغلغل فكره ማስተንተኑ በሰም ጥልቅ በሆነ በጠለቀና ጥልቅ በሆነ ቁጥር في بدائع الكائنات አላህ በፈጠራቸው ፍጥረታት በዳኢዕ የሆኑ በጣም ጉድ በሚያስብሉ ነገሮች ባስተነተነ ቁጥር علم ያውቃል أنها خلقت للحق وبالحق ይህ ሁሉ የተፈጠረው ብላሽ አይደለም፣ ለቀልድ ለጫወታ አይደለም፣ ለትልቁም ነገር እውነት ከሆነ አላህ እውነተኛ ለሆነ ዓላማ ትክክለኛ ለሆነ ዓላማ የተፈጠሩ መሆናቸውን ይረዳል። ወአነሃ ሰሓኢፉ አያት እኒህ ፍጥረት ዓለሙን ስታስተነትነው ስታየው ምን ሆኖ ታገኘዋለህ? መጽሐፍ ሆኖ ታገኘዋለህ። አያት በቃ ልክ ቁርአን አንብበኸው ግንዛቤ እንደምትወስደው እንደምትረዳ ሁላ ፍጥረት ዓለሙን ስታየው መጽሐፍ ነው በራሱ ይነበባል። ትልቅ ንባብ ነው የሚሆንልህ። ወኩቱቡ በራሂን ትላልቅ ማስረጃው መጽሐፍቶች ናቸው። ወደላላትን ዐላ ጀሚዕ ማ አኽበረ ቢህ ላሁ ዐን ነፍሲሂ አላህ ስብሓነሁ ወተዓላ ስለ ራሱ በቁርአን የተናገረው ነገር በሙሉ እውነት መሆኑን የሚያመላክቱ ሆኖ ያገኛቸዋል። ወአድለቱን ዐላ ወሕዳንየቲሂ እነዚህ ፍጥረት ዓለሙ በሙሉ አላህ ስብሓነሁ ወተዓላ ብቸኛ ጌታ ለመሆኑ ማስረጃዎች ናቸው ነው። ወቀድ ጃአ ፊ ባዕድ ልአታር በአንዳንድ ዘገባዎች መጥተዋል። አነ ቀውመን የሆኑ ሰዎች አራዱ ልባሕሰ መዓ አልኢማም አቢ ሐኒፈተ ፊ ተቅሪር ተውሒድ ሩቡብያ አላህ ስብሓነሁ ወተዓላ መኖሩን ብቻም አይደለም ይህን ዓለም የፈጠረው እሱ ብቻ የሚያስተናብረውም እሱ ብቻ መሆኑን ለማረጋገጥ እስኪ ይህን ለማጽደቅ ወይም እውነት መሆኑን ለማረጋገጥ እስኪ እንነጋገር ብለው ውይይት ጀመሩ ከአቢ ሐኒፋ ጋር የተወሰኑ ሰዎች። ቃለ ለሁም ረሒመሁላህ አቡ ሐኒፋ እንዲህ አሏቸው፣ أخبروني قبل أن نتكلم في هذه المسألة عن سفينة في دجلة። ወደዚህ ወደ ጥያቄያችሁ ዝርዝር ከመግባታችን በፊት አንድ ነገር ልጠይቃችሁ ንገሩኝ አለ። ምንድነው እሱም? عن سفينة في دجلة፣ ድጅላ የሚባል ወንዝ አለ። እዛ ውስጥ አንዲት ትልቅ ነው፣ አንዲት መርከብ አለች። تذهب فتمتلئ من الطعام ሄድ ትልና ምግብ ሙልት አድርጋ ወገይሪ ሌላም ዕቃ ጭና ብነፍሲያ ራሷ መርከቢቷ ራሷ ሂዳ ዕቃ ጭና ምግብ ጭና ትመጣለች። ወተዑዱ መታ አራግፋ ደግሞ በራሷ ጊዜ እንደገና ወደዛው ተመልሳ ትሄዳለች። ፈተርሱ ቢነፍሲ ራሷ ሂዳ ነው በመርከቦች ማረፊያ ቦታ ምታርፈው። ወተርጅ አሁንም ትመለሳለች በራሷ ጊዜ። ኩሉ ዛሊከ ምን ገይሪ አን ዩዲራ አሐዱን ይህ ሁሉ የምታደርገው አንድ ነገር ስራዋን የሚያቀነባብር የሚመራ መሪ የላትም፣ ራሷ ነው የምታደርገው። ይሄ ይሆናል ወይስ አይሆንም ብለው ጠየቋቸው ሰዎቹን። ፈቃሉ አሉ ሃዛ ሙሓል አበደን አይሆንም፣ ይሄ በፍጹም አይሆንም። እንዴት መርከብ ራሷ ሂዳ ጭና እንደገና አራግፋ እንደገና መሄድ አበደን አይሆንም። ለምን? የመርከብ ነገር በጣም ወዛጋቢ ነው። ንፋስ ይመጣና አንዴ ወደዚህ ይወስዳታል፣ አንዴ ወደዚህ ይወስዳታል። አቅጣጫ ሁሉ ተስታለች። እቺ ግን ምንም አቅጣጫ መስትም ሂዳ ጭና መጣ አራግፋ ትሄዳለች። ሊሆን ይችላል አይችልም? አረ በፍጹም መሆን አይችልም አሉ። ያለ መሪ ያለ ሹፌር ሊሆን አይችልም። ፈቃለ ለሁም እንዲህ አሏቸው አቡ ሐኒፋ ኢዘን እንግዲያውስ ካነ ሃዛ ሙሓለን ይህ አይሆንም ያለ መሪ ያለ ሹፌር አይሆንም ካላችሁ ፊ ሰፊነቲን አንዲትን መርከብ በተመለከተ አይሆንም ካላችሁ ፈከይፈ ፊ ሃዛ ልዓለም ኩሊ ይህ ሁሉ ዓለም በተመለከተ ዝም ብሎ ነው በአጋጣሚ የሚገባው የሚወጣው የሚነጋው የሚመሸው የሚለውን ነገር እንዴት ሳታስቡታላችሁ? አንዲት መርከብ እንኳን አታደርግም ያለ መሪ ካላቸው ይህ ሁሉ ዓለም አሁን በምናውቀው ስርዓት ተስተካክሎ ስርዓት ይዞ ሲንቀሳቀስ ያለ ምንም ነገር ነው እንዴት ልትሉ ትችላላችሁ? ኩሊህ ዑሉዊ ወሱፍሊህ የሰማዩ የምድሩ። ፈነበሀ ኢላ أن اتساق العالم ودقة صنعه وتمام خلقه دليل على وحدانية خالقه وتفرده። ምን ብሎ አሏቸው? ግልጽ አደረጉላቸው። ኢላ አነ اتساق العالم የዚህ ዓለም ስርዓት ጠብቆ መኖሩ መቀጠሉ፣ ወድቀተ ሱንዒ ያፈጣጠሩ ደግሞ በጣም እጅግ ረቂቅነት፣ ወተማሚ ኸልቂህ አፈጣጠሩ ሙሉእ መሆኑ እንከን የለሽ መሆኑ ደሊሉን አመላካች ነው። ዓላ ወሕዳንየት ኻሊቂ ወተፈሩድህ የፈጣሪው ብቸኝነት እንዲሁ ደግሞ ፈጣሪው አላህ ስብሓነሁ ወተዓላ በብቸኝነትም ተመላኪ ለመሆኑ ትልቅ ማሳያ ማስረጃው ነው ብለው ነገሯቸው ይለናል። አሁን ይህ እንግዲህ በምን ተፈኩር በማድረግ ነው? የዓቅል ማስረጃ ነው። ንጹሕ ዓቅል ያለው ሰው፣ ንጹሕ አእምሮ ያለው ሰው ይህ ሁሉ ነገር ዝም ብሎ የተገኘ ነው አይልም። ጠብዓን ይህ አስተሳሰብ ወይም ይህ ሐሳብ በሙሉ በጣም እጅግ ጠቃሚ ይሆናል ወይ ቦታ አለው የሚያስብለው በሶሻሊዝም አስተሳሰብ ለታወሩ ሰዎች ነው። ምክንያቱም እነሱ ተፈጥሮ እንቆጣጠራለን የሚል መፈክርም ስለነበራቸው እምነትን የማጥፋት ስራም ይሰሩ ስለነበረ በደርግ ጊዜ የነበሩ አባቶች ስለዚህ በደንብ ያውቃሉ። እምነት የለም ብለው የሚሉ አካሎች ነበሩ። እንዴት እንዲህ ልትሉ ትችላላችሁ? ሊሆን አይችልም። አላህ በቁርአን ምን አለ? ወጃሐዱ ቢሃ ወስተይቀነትሃ አንፉስሁም ዙልመን ወዑሉዋ። የአላህን ስብሓነ ወተዓላ መኖርና በብቸኝነት ተመላኪነትን ካዱ፣ አስተባበሉ። ግን ወስተይቀነትሃ አንፉስሁም ነፍሳቸው ግን ታውቃለች የሚሉት ሁሉ ውሸት መሆኑን ልክ አለመሆናቸውን፣ ውስጣቸው ግን አይቀበላቸውም። አረ አላህ አለ፣ አረ አላህን ተቀበሉ፣ አላህ አለ፣ አንተ ምንም አትችልም ትነግራቸዋለች። ለምንድን ውስጣቸው የአላህን መኖር እየነገራቸው ያልተቀበሉት ለምንድን ነው? ለመበደል እንዲመቻቸው፣ ለአምባገነንነት እንዲመቻቸው፣ እኛንን እናረገው ማንም አያረግም ብሎ ሲሉ ከፈለግን እናኖርሃለን፣ ከፈለግን እናሞትሃለን ይሉሃል። ፈላጭ ቆራጭ እነሱ እንደሆኑ ከእነሱ ውጭ ለማንም ኃይል እንደሌለው የሚናገሩት ለምንድን ነው? ለመግዛት በድለው ጨቁነው ረግጠው ለመግዛት እንዲመቻቸው ነው ይህን ቃል የሚናገሩት ነው። ግልጽ ነው። ናም ይህ በእንዲህ እንዳለ ከዓቂዳም ጋር ከላኢላሃ ኢለላህም ጋር የሚያበላሽ የሆነ ሐሳብ ላንሳ። አንዳንዶች እንዲህ ይላል፣ አንተ ወልዮችን ማክበር እኮ ትተሃል፣ እኛ እኮ ከራማ አለን ይለዋል። ከራማ አለን እኮ።